ያለ እነዚህ magician ኖች አሜሪካም ሆነ ብሪቴን Got Talent ኦች የዚህን ያህል ስኬታማና በህዝቡም ዘንድ ተወዳጅ አይሆኑም ነበር። አሁንም ቢሆን ህዝቡን ያስገረሙና ያስደመሙ ታዋቂ magic trick ኦችን አሁንም ድረስ ለብዙሃኑ ሚስጥር እንደሆኑ ናቸው። ሰላም፣ የአንላን ቲቪዎች ነን። በዛሬው ቪዲዮ ላይ ስለ magician ኖች ድብቅ ሚስጥር እናጋልጣለን። ብዙ ጊዜ እኛ እንደምናስበው አይደለም። ማለትም የተለየ super power ስላላቸው ወይንም በሰይጣናዊ አሰራር አይደለም ያንን የመሰለ ለማመን የሚከብድ magic trick ኦችን ማድረግ የሚችሉት። እና ምን ልትሉ ነው ደግሞ ካላችሁ መልሱን እዚህ ቪዲዮ ላይ ታገኛላችሁ። ከሰውነቱ ላይ ጭንቅላቱን ወደታች የማውረድ trick ሚስጥርን እንመለከታለን። አዎ፣ ይህ የማይታመን ድርጊትም እንዴት ማድረግ እንደተቻለ ማብራራት ይቻላል። እዚህ magic trick ላይ ተወዳዳሪው መድረኩ ላይ መራመድ ይጀምርና ድንገት ጭንቅላቱን ወደ ደረቱ ይወድቃል። ተመልካቾቹንም ለማስደመም ጭንቅላቱን በግራ እጁ ደግፎ በመያዝ ወደ ዋና ቦታው ይመልሰዋል። በዚህ ድርጊቱ እንደተገረማችሁ አይጠረጠርም። ግን ይህ ሁሉ ነገር እውነት አይደለም። የዚህ magic trick ሚስጥር ከማጋለጣችን በፊት ለቻናላችን አዲስ የሆናችሁ subscribe ያድርጉ፣ የደወል ምልክቶንም መጫነው እንዳይረሱ። እናም እንዴት ማድረግ እንደቻለ ሚስጥሩ እንዲህ ነው። Magician ኑ ለዚህ trick እንዲሆነው በማሰብ እስከ ጉልበቱ የሚደርስ ረጅም ጥቁር ካፖርት እና ቁልፉ የተከፈተ ሸሚዝን ለውጫዊ አለባበሱ ተጠቅሟል። በውስጥ ላይ ግን ይህን የመሰለ የሶስት ማዕዘን frame ን በልብስ መስቀያ በሁለት ቀጭን እንጨትና ፕላስተር በመጠቀም frame ኡን ሰርቶታል። ከዚህ በኋላም የሰራውን frame ካፖርት ውስጥ በማስገባት ይለብሰዋል። ሁለቱ እንጨቶችንም በፊት በኩል መሆናቸውን ያረጋግጣል። የሰራውን frame በሚገባ ካፖርት ውስጥ ደብቆታል። መድረክ ላይ ስራውን ሲያቀርብ በቀላሉ ካፖርቱን በሰራው የሶስት ማዕዘን frame በመጠቀም እንጨቶችን ላይ ከፍ በማድረግ በዛም እንቅስቃሴ ውስጥ እያለም ውስጥ ላይ በሰራው የ V ቅርጽ ባለው frame ውስጥ ጭንቅላቱን ወደታች ዝቅ ማድረግ ነበር። ይህንንም ይበልጥ ታማኝ እንዲሆን ጭንቅላቱን በግራ እጁ ይይዘዋል። እናም የ magic trick ኡን ለማጠናቀቅ ጭንቅላቱን በግራ እጁ ወደ ላይ ይመልሰዋል። የሸርማን የጨው magic trick። ሸርማን America Got Talent ላይ ያቀረበው trick የያዘውን ጨው በእጆቹ እያስገባ ከዛም እንዲጠፉ እያደረገ በድጋሚም እየመለሰ ዳኞቹንም ተመልካቾቹንም ማስደመምና ማታለል ችሏል። እዚህ ላይ ሚስጥሩ ያለው አውራጣቱ ላይ በለበሰው ቆብ ነገር ነው። እዚህ ላይ በትኩረት ስንመለከት አውራጣቱ ላይ ቆብ የመሰለ ነገርን አድርጓል። ይህ trick ለመጀመር ሸርማን ያደረገው መጀመሪያ አውራጣቱን ወደ መዳፉ በማስገባት ጣቶቹን ጨበጣቸው። እጁ እንደጨበጠ የጣት ቆቡ መዳፉ ውስጥ በማስቀረት አውራጣቱን ቀስ አድርጎ ያወጣዋል። ከዛም ጨውን ወደ መዳፉ ያፈሰዋል። ከዛም የዛኛውን እጅ አውራጣት መዳፉ ውስጥ በመክተት የጣት ቆቡን አውራጣቱ ውስጥ ይለብሰዋል። አሁን የጣት ቆቡ ያለው በዛኛው እጁ አውራጣት ላይ ነው። አሁን ላይ ቆቡ ውስጥ ጨው አለ። እናም እንደዚህ በተደጋጋሚ እያደረገ ዳኞቹንም ተመልካቾቹንም የምር ጨውን እየሰወረ ከዛም እየመለሰ እንደሆነ ማሳመን ችሏል።
ማንም እንደ ጆን ቦረስ የድሮ basketball ተጫዋች ዳኞቹን ያስገረመ magician እስካሁን አልተገኘም። በአስገራሚ ችሎታውና አቀራረቡ በ America Got Talent ላይ የ Golden Buzzer ማሸነፍ ችሎ ነበር። ያቀረበው የ magic trick ላይ ትላልቅ ካርታዎችን በማውጣት ከዳኞቹ አንዱን ከካርታዎቹ መካከል አንዱን እንዲመርጥ አድርገዋል። ከዛም ጆን A ጦርን ወረቀት ላይ ይስልና ዳኛው የመረጠው ካርታ A ጦር ነው ይላቸዋል። ግን ጆን ዳኛው የመረጠውን ካርታ በትክክል አላገኘውም ነበር። ጆን በ A ጦር ካርታ ዙሪያ ሳጥን መሳል ይጀምራል። ከሳለውም ሳጥን ውስጥ ዳኛው የመረጠውን ካርታ እንዲያሳየው ከጠየቀ በኋላ ዳኛው የመረጠውን አምስት flower ካርታ ሳጥን ውስጥ እንደሚያወጣ ይነግራቸዋል። ይህ ነገር ይሆናል ብሎ ያሰበ ሰው አልነበረም። ግን ጆን magic በሚመስል ሁኔታ ዳኛው የመረጠውን አምስት flower ካርታን ከሳጥን ውስጥ ማውጣት ቻለ። እናም መጨረሻ ላይ የሳለውን ወረቀት ቀዶ በማውጣት ስዕል ብቻ እንደሆነ ለዳኞቹ ያሳያል። እና ይህን የመሰለ ለማመን የሚከብድ magic trick እንዴት ማድረግ ቻለ? ጆን ያደረገው የ magic trick ሚስጥር ይህን ነበር። እዚህ ላይ ሁለት ዋና ዋና ክፍሎችን ነው ለ magic trick የተጠቀመው። የመጀመሪያው ዳኛውን ካርታውን ያስመረጠበት ሲሆን፣ ሁለተኛው ክፍል ከሳለው ሳጥን ውስጥ አምስት flower ካርታን እንዲወጣ ያደረገበት ነው። ጆን ትልልቆቹ ካርታዎች ለዳኞቹ ሲያስመርጥ ፎቶ ላይ እንደምታዩት ሁሉም የተለያዩ ካርታዎች ናቸው። በዛ ላይ ዳኛው ብዙ ሙከራዎችን አድርጓል ካርታውን ለመምረጥ። እናም እዚህ ላይ ትልቁ ጥያቄ የሚሆነው እንዴት ጆን የዳኛው ምርጫ ማወቅ ቻለ የሚለው ነው። ለዚህም የሆነው ዘንድ በእያንዳንዱ ካርታ ጀርባ አምስት flower ካርታ እንዳይታዩ አድርጎ አስቀምጧቸዋል። ከዛም ጆን ያደረገው ነገር ዳኛው ካርታዎቹን ሲመርጥ ሌሎቹን ካርታዎች ወደ ውስጥ በማስገባት አምስት flower ካርታን ዳኛው እንዲመርጥ ያስገድደዋል። አሁን እንደገባችሁ ከሆነ የተለያዩ ካርታዎችን ቢያሳየውም ሁሌ የሚመርጠው ካርታ ግን አምስት flower ን ብቻ ነው። ወደ ሁለተኛው ክፍል ስንሄድ አሁን ላይ መጀመሪያውን ጆን ዳኛው የሚመርጠውን ካርታ እንዳወቀ ተረድተናል። ስለዚህ ጆን የስዕል ደብተር ላይ ሁለት ተመሳሳይ ወረቀቶችን አዘጋጀ። የመጀመሪያው ወረቀት ዋናው ስዕል የተሳለበት ወረቀት ማለትም መጨረሻ ላይ ዳኞቹ እንዲያረጋግጡ የተሰጣቸው ሲሆን፣ ሁለተኛው ወረቀት ግን አምስት flower ን ወደ ላይ እንዲያወጣ ተደርጎ የተሰራ የአሰራር ዘዴን ያካተተ ነው። እዚህ ላይ ማየት እንደምንችለው ከሆነ ትንሽ የሆኑ ልዩነቶችን ሁለቱ ስዕሎች ላይ እንመለከታለን። ስለዚህ መጨረሻ ላይ ዳኞቹ የሰጣቸው ስዕል እዚህ show ላይ ከመምጣቱ በፊት የተሳለ ስዕል ሲሆን አምስት flower ካርታ እንዲያወጣ ተደርጎ ከተሰራው የአሰራር ዘዴ ካለው ወረቀት ስር ያለ ስዕል ነው። አምስት ካርታን እንዲያወጣ ተደርጎ የተሰራውን የአሰራር ዘዴ እንመለከታለን። መጀመሪያ ላይ የጦር ካርታን ከዛም ሳጥን ወረቀቱ ላይ ይስላል። እዚህ ላይ እንደምንረዳው ወረቀቱ ላይ የተቀደደ ክፍተት አለ። አምስት flower ካርታን በተሳለው የጦር ሳጥን አድርጎ ወደ ላይ እንዲወጣ የሚያደርግ ግን እንዴት ነው የካርታውን እንቅስቃሴ መቆጣጠር የሚችለው የሚል ጥያቄ መነሳቱ አይቀርም። እዚህ ላይ ካርታውን መጠን የሚያክል አምስት flower ስዕል አዘጋጅቷል። ከጀርባ በኩልም በማግኔት አያይዞታል። እናም ይህ የካርታውን መጠን የሚያክል ስዕል ካርታውን እንዲያወጣ አድርጎ ከተሰራው የአሰራር ዘዴ ካለው ወረቀትና ለዳኞቹ መጨረሻ ላይ ከሰጣቸው ወረቀት መሀል ላይ ያለ ነው። በተጨማሪም እዚህ ላይ በቀኝ እጁ በመደበቅ ለዳኞቹ በሚሰጣቸው ወረቀት ጀርባ ሌላ ሁለተኛ ማግኔትን ተጠቅሟል። እናም ከካርታው ወደ ላይ እንዲህ ነው ማውጣት የቻለው። በቀኝ እጁ በያዘው ማግኔት አምስት flower ካርታን ወደ ላይ እንዲወጣ ያደርገዋል። እናም ይህን የመሰለ illusion ይፈጥራል። እዚህ ፎቶ ላይ በትኩረት ስንመለከት አምስት flower ካርታ ወደ ላይ ሲወጣ ከጀርባ ጥላ ነገር እንመለከታለን። ይህም ካርታውን ወደ ላይ እንዲወጣ አድርጎ ከሰራው የአሰራር ዘዴ ካለው ወረቀት ጀርባ በትልቅ ካርታ ልክ የሳለው ሌላ አምስት flower ካርታ እንዳለ ማሳያ ነው። እናም ለዳኞቹ መጀመሪያ ላይ የሳለውን ስዕል ያለበትን ወረቀት ለመስጠት ከላይ ያለውን ወረቀት በመግለጥ ከስር ያለውን ወረቀት ቀዶ ለዳኞቹ ይሰጣቸዋል። በዚህ trick ኡ የ golden buzzer ን ማሸነፍ ችሎበታል።
የመንታዎቹ የ magic trick። ቶኒና መንታ ወንድሙ ጆርዳን በ America Got Talent ላይ ያቀረቡት trick ተመልካቾቹንም ዳኞቹንም በእግራቸው አስቆሞ ያስጨበጨበ ነበር። የእነዚህ የ magic trick magic ን ከቴክኖሎጂ ጋር ያጣመረ ነበር። ያደረጉት trick ሚስጥር ግን ይህ ነበር። Magic ኡን ሲጀምሩ ቶኒ መድረክ ላይ ባመጡት ትልቅ screen ጀርባ በመቆም ነበር። ወዲያውም screen ኑ ላይ ተከሰተ። ከዛም ራሱን ወደ ሁለት አባዛ። ተመልካቹም እየተመለከቱ ያሉት ቶኒን ብቻ አልነበረም፣ ወንድሙ ጆርዳንንም እንጂ። ሁለቱ ወንድማማቾች ወደ መድረኩ በመምጣት ደስ የሚሉ trick ኦችን ማሳየት ቀጠሉ። እዚህ ላይ ትንሽዬ ጨርቅን ወደ ቀይ ቀሚስነት መቀየር። ትልቁ screen ላይ ሴት ልጅ እንደመጣች ቶኒና ጆርዳን ትንሽዬ ቀይ ጨርቅን ወደ ልጅቷ ይወረውራሉ። ትንሽዬዋ ጨርቅም ወደ screen ኑ ትወረወርና ቀሚስ ትሆናለች። ይህን ነገር እንዴት አደረጉት? ወደ ልጅቷ ጨርቁን አልወረወሩትም። ይልቅም ዋናው ጨርቅ የተሰወረው ወደ እጅያቸው በኩል ነው። ይህንንም ማድረግ የቻሉት በእጅያቸው ውስጥ ባሰሩት ፕላስቲክ አማካኝነት ነው። በዚህ ቅጽበት screen ኑ ላይ ሁለት ጨርቆች ወደ ልጅቱ ይወረወሩና ወደ ቀሚስነት ይቀይራሉ። ሁሉም ነገር የሆነው ቪዲዮ ውስጥ ነው። ቶኒና ጆርዳን ያደረጉት ነገር በትክክለኛው ጊዜ የያዙትን ጨርቅ ወደ screen ኑ የወረወሩ ማስመሰል ነው።
ሁለተኛው ያደረጉት trick ደግሞ አምፖልን ማብራት ሲሆን ቶኒ እዚህ ላይ አምፖሉን አላበራውም። Screen ኑ ላይ ያለው ቪዲዮ ነው የበራ ያስመሰለው። እዚህ ላይ ደግሞ እንዴት አምፖሉን በእቃ መደርደሪያው ጀርባ እንደደበቀው በዝግታ ቪዲዮን ስንመለከት እናያለን። ሶስተኛው የንፋፊቱ trick ሲሆን ጆርዳን ቢጫ ንፋፊትን ያወጣና screen ኑ ስላለችው ሴት ይሰጣታል። እዚህ ላይ ቪዲዮን በትኩረት ስትመለከቱት እጁ ላይ ያለው ንፋፊት ሲፈነዳ ይታያል። እናም የፈነዳው የንፋፊቱ ቁርጥራጮች መሬት ላይ ሲወድቁ እናያለን። እጁ ላይ ያለውን ንፋፊት በማፈንዳት እንዲጠፋ ያደርግና በዛው ቅጽበት screen ኑ ላይ ባለው ቪዲዮ ላይ ሌላ ንፋፊት ይመጣል። አራተኛው trick መንታ ሴቶችን ወደ መድረኩ እንዴት ማምጣት ቻሉ? እዚህ ላይ ቪዲዮን ስናቆመው በቀኝ በኩል ባለችው ቁም ሳጥን ነው መንትዮ ሴቶች የተደበቁት። መድረኩ ላይ ከመታየታቸው በፊት ጆርዳን ከተደበቁበት ቁም ሳጥን ሲወጡ እንዳይታዩ በጨርቅ ደብቆታል። እናም በዚህ መሰረት ነው American Got Talent ላይ የሚገርም magic trick ን አሳይተው ህዝቡን ማስደመም የቻሉት።
መጀመሪያ ላይ የ Got Talent አዘጋጁን ዴክና አንትን ወደ መድረክ እንዲመጡ ካደረገ በኋላ አንዱን አዘጋጅ ማለትም ዴክን ካርታ እንዲመርጥ አደረገው። የተመረጠውንም ካርታ ጫፍ ላይ ቀደደው። ከዛም የቀደደውን ካርታ ሌሎች ካርታ ጨመረ። ለአንት ካርታውን ሰጠውና ካርታውን ወደ ላይ እንዲወረውር ጠየቀው። ዴክ አንገት ላይ ደግሞ ጥቁር ቦርድ አንገቱ ላይ አንጠለጠለ። ለዳኞችና ለተመልካቾች ዴክ መርጦ ከዛም ጫፍ ላይ የቀደደውን ካርታ በያዘው ቢላዋ፣ ያውም አይኑን ተሸፍኖ፣ ዴክ አንገት ላይ በተንጠለጠለው ጥቁር ቦርድ ላይ ቢላዋን ወርውሮ ዴክን የመረጠውን ካርታ እንደሚያገኝ ይነግራቸዋል። በዚህም ድርጊቱ ዳኞችና ተመልካቾች ማስደመም ችሎ ነበር። እዚህ ላይ የሁላችንም ጥያቄ የሚሆነው እንዴት ይህንን ማድረግ ቻለ የሚለው ላይ ነው እና ሚስጥሩ እንዲህ ነው። የመጀመሪያው የማሌዥያ አንድሮ ሊ ቢላዋን የመወርወር magic trick ሚስጥር እናጋልጣለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe ማድረገውን እንዳይረሱ። የአንድሮ ሊ ቢላዋን የመወርወር magic trick ን እንመለከታለን። የማሌዥያው magician Britain Got Talent ላይ ያቀረበው ቢላዋን የመወርወር magic trick ዳኞችና ተመልካቹን ያስገረመና ያስደነቀ የ magic trick አሳይቶ ነበር። ግን አንድሮ ሊ ያደረገው ይህን ነበር። መጀመሪያ ላይ የ Got Talent አዘጋጁን ዴክና አንትን ወደ መድረክ እንዲመጡ ካደረገ በኋላ አንዱን አዘጋጅ ማለትም ዴክን ካርታ እንዲመርጥ አደረገው። የተመረጠውንም ካርታ ጫፍ ላይ ቀደደው። ከዛም የቀደደውን ካርታ ሌሎች ካርታ ጨመረ። ለአንት ካርታውን ሰጠውና ካርታውን ወደ ላይ እንዲወረውር ጠየቀው። ዴክ አንገት ላይ ደግሞ ጥቁር ቦርድ አንገቱ ላይ አንጠለጠለ። ለዳኞችና ለተመልካቾች ዴክ መርጦ ከዛም ጫፍ ላይ የቀደደውን ካርታ በያዘው ቢላዋ፣ ያውም አይኑን ተሸፍኖ፣ ዴክ አንገት ላይ በተንጠለጠለው ጥቁር ቦርድ ላይ ቢላዋን ወርውሮ ዴክን የመረጠውን ካርታ እንደሚያገኝ ይነግራቸዋል። በዚህም ድርጊቱ ዳኞችና ተመልካቾች ማስደመም ችሎ ነበር። እዚህ ላይ የሁላችንም ጥያቄ የሚሆነው እንዴት ይህንን ማድረግ ቻለ የሚለው ላይ ነው እና ሚስጥሩ እንዲህ ነው። መጀመሪያውኑ ዴክ የመረጠው ካርታ እንዲመርጥ ተገዶ ነው። ሲቀጥል አንድሬ ቢላውን አልወረወረውም። ጥቁር ቦርድ ላይ ያያችሁት ቢላዋ መጀመሪያውኑም እዛው ቦርዱ ላይ የነበረና አንድሬ ዴክን እንዲመርጥ ካስገደደው ተመሳሳይ ሁለት ልብ ካርታ ጋር አብሮ የነበር ነው። እና እስኪ እንዴት ዴክን ሁለት ልብ ካርታ እንዲመርጥ እንዳስገደደው እንመለከታለን። አንድሬ እዚህ ላይ የተጠቀመው ዘዴ አብዛኞቹ magician የሚጠቀሙትን ዘዴ ሲሆን ዘዴውም እንደምታዩት ካርታውን መጀመሪያው ሲያወጣው ሁለት ልብ ካርታ መጨረሻ ላይ ነው ያስቀመጠው። እናም በዚህ ዘዴ ካርታውን መሀል ላይ ከፍሎ ወይም point break ምልክት አስቀመጠ። Point break ማለት magician ኑ ሊያስመርጥ የፈለገውን ካርታ የሚያስቀምጥበት ቦታ ማለት ሲሆን ለዴክ ካርታውን ሲያስመርጥ በምስሉ ላይ እንደምትመለከቱት ቀስ እያለ ሲያስመርጥ ይቆይና አቁም ሲለው point break ካደረገበት ቦታ ላይ በፍጥነት በመልቀቅ እሱ የመረጠውን ካርታ በማስገደድ እንዲመርጥ ያደርገዋል። አንድሬ የፈለገውን ካርታ ማለትም ሁለት ልብ ካስመረጠ በኋላ ጫፍ ላይ ይቆርጠዋል። የቆረጠውን ካርታ ወደ ሌሎች ካርታ ይጨምርና ለአንት ወደ ላይ እንዲወረውር ይሰጠዋል። እዚህ ላይ ዴክ የያዘው ጥቁር ቦርድ ላይ ያለውን ሁለት ልብ ካርታ የት መጣ ማለታችን አይቀርም። ለዛም እንዲሆን አንድሬ ሌላ ሁለት ልብ ካርታ ተጠቅሞ ማለትም መጀመሪያውኑ ጥቁር ቦርድ ላይ አስቀምጦት ነበር። መጀመሪያ ቦርዱ ላይ ያስቀምጦት የነበረውን ካርታ እኩል እንዲመጣ አድርጎ ነው የቆረጠው። ማለትም ቦርዱ ላይ ያስቀመጠው ሁለት ልብ ካርታ እኩል እንዲሆን አድርጎ ነው ምልክት ያደረገበት። ምስሉ ላይ እንደምትመለከቱት ዴቭ የመረጠው ካርታ ላይ ቀረብ አድርገን ስንመለከት ምልክት አለው። አንድሬ ያደረገው ነገር ታዲያ ምልክት ባደረገበት መስመር ተከትሎ ዴቭ የመረጠውን ካርታ መቅደድ ነው። ለዛም ነው መጀመሪያውኑ ዴቭ እንዲቀደው ያልሰጠው። የተቆረጠውን ካርታ የት ገባ? መሬት ላይ ካርታዎች ሲበተኑ ካሜራ ውስጥ ወይም የሆነ ሰው ሳያየው ቀረ። ይህ የሆነው የቀደደውን ካርታ ከአንዱ ካርታ ጋር በፕላስቲክ ስለተያያዘ ነው። እስካሁን እንደተረዳነው ከሆነ አንድሬ ቢላውን አልወረወረውም፣ እንደወረወረው አድርጎ ስላስመሰለ ብቻ ነው።
እንዲህ የሆነ ታዲያ እጁ ላይ የነበረው ቢላዋ የት ገባ? እዚህ ፎቶ ላይ የምታዩት የያዘውን ቢላዋ በእጁ በኩል በፕላስቲክ ገመድ አስሮታል። እና አንት ካርታዎችን ወደ ላይ ሲወረውር አንድሬ የማሌዥያው magician ያደረገው ቢላዋ እንደወረወረ ማስመሰል ነበር። እውነታው ግን እጁ እንደወረወረ በማስመሰል ፊት በመዘርጋት የያዘውን ቢላዋ መልቀቅ ነው። በእጅየው በኩል ያለው የፕላስቲክ ገመድ ቢላዋውን ወደ ውስጥ ያስገባዋል። የእጁ እንቅስቃሴ ፈጣን በመሆኑ የተነሳ ቢላዋ እንደወረወረ አድርገን ነው የምናስበው። ቢላዋ ወደ እጅየው በገባበት ቅጽበት የ remote control ጥቁር ቦርድ ውስጥ የተቀመጡት ሁለት ልብ ካርታዎችና ቢላዋው እንዲወጣ አደረገ። ይህ ግልጽ በሆነ ነገር ለማሳየት Asia's Got Talent ላይ በግልጽ ቢላዋውና ካርታውን በ spring ታግዞ ሲወጣ ይታያል። በጣም የተራቀቀ ቢሆንም አንድሬ በጥሩ አቀራረብና ማብራሪያ ዳኞቹንና ተመልካቾቹን ማሳመን ችሏል። ቪዲዮ እንደተመቻችሁ አንጠራጠርም። Like፣ comment፣ subscribe እና share ማድረገውን እንዳይረሱ።